በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን እነሆ በወርሃ ሚያዝያ 23 ቀን የሚነበብ በእግዚአብሔር ዘንድ የተመረጠ የቅዱሳን ሰማዕታት ሁሉ አለቃ ቅዱስ ጊዮርጊስን ምስክርነቱንና የተአምራቱን ገናናነት አስከትለን ስለ ተጋድሎ እንነግራችኋለን። በእግዚአብሔር የተመረጠ የክብር ኮከበ ገባሬ ተአምር ንዑድ ክቡር በሁሉ ዘንድም የተወደደ የሊቀ ሰማዕታት ገበዘ ኢትዮጵያ ቅዱስ ጊዮርጊስ ጸሎቱና በረከቱም በሁላችን ላይ ይደር ለዘላለሙ አሜን። ከዚህ በኋላ ከሃዲው ንጉሥ ዱዲያኖስ ሊቀ ሰማዕታት ቅዱስ ጊዮርጊስ አንተ ከክርስቲያን ሁሉ እጅግ አታለልኸኝ፣ ለአማልክቱ ልትሰግድ ከርቤና ሉባንጃ ልታጤስላቸው ከኔ ጋር ቃል ኪዳን ገብተህ አልነበረምን? ለምን አልሰገድክላቸውም? ቃልህንስ ለምን ለወጥክ? እኔ በአንተ ላይ የወደድኩትን ላደርግ ስልጣን እንዳለኝ አታውቅምን? አለው። ቅዱስ ጊዮርጊስም መልሶ እኔ የማመልከው አምላኬ ከእጅህ እንዲያድነኝ አውቃለሁ። አጵሎን አምላክ እንደሆነ ካመንህስ ሂድና አምጣው፣ በፊትህ ልስገድለት አለው። ንጉሡም አጵሎንና ኢራቅሊስን ወዴት አገኛችኋለሁ? የምትሳለቅብኝ ያልሰማሁ ይመስልሃልን? አንተ ኢራቅሊስን እንደቀጠቀጥካቸው ደግሞም ምድር አዝሃት አፏን ከፍታ አጵሎን እንደዋጠች ካህናት ነግረውኛል። ጊዮርጊስ ሆይ እኔም በሕይወቴ እንዳለሁ ወደዚያ ቦታ እንድወርድ ትፈልጋለህን? አለው። ቅዱስ ጊዮርጊስም አንተ ሰነፍ ጎስቋላ፣ እውቀትም የሌለህ ራሱን ሊረዳ ያልቻለው አምላክ የሌሎች ነፍሳት ሊረዳ እንዴት ይችላል? ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በጌትነቱ በሚመጣበት የፍርድ ቀን ምን ታደርግ ይሆን? ንጉሥ ሆይ እስኪ ንገረኝ አለው። የሳባ ነገሥታት አለቃቸው ንጉሡ ዱዲያኖስም ይህንን በሰማ ጊዜ እጅግ አፈረ፣ ጽኑ ቁጣም ተቆጣ። ልብሱንም ቀዶ ተነስቶ ንግሥቲቱ እለእስክንድሪያም ወዳለችበት እልፍኝ ውስጥ ገባ። እለእስክንድሪያ ንግሥትም ፊቱን አይታ እንደ ሕፃንም ቆጠረችው። ከሃዲው ንጉሥ ንግሥቲቱን እለእስክንድሪያን ከገሊላውያን ወገኖች ይልቁንም ከዚህ ጊዮርጊስ ከሚሉት አስማተኛ የተነሳ እኔ ተፈተንኩ እጅግም ተጨነቅኩ አላት። ንግሥቲቱ እለእስክንድሪያ ይህን በሰማች ጊዜ ተነስታ በከሃዲ ዱዲያኖስ ፊት ቆማ አንተ መሳለቂያ፣ የሰውን ሥጋ የምትበላ አውሬ ተው፣ የክርስቲያንን ወገኖች አትቃወማቸው። አምላካቸው አሸናፊ ከሁሉ በላይ የሆነ የማይደፈር ሰማይን ምድርን የፈጠረ ነውና ከአማልክትም ሁሉ እርሱ ይበልጣልና እርሱ ይበቀልሃል፣ መንግሥትህንም ያሳልፍብሃል፣ በልቡናህም ትዕቢት ያዋርድሃል ብዬ ብዙ ቀን አልነገርኩህምን? ይህንን ሰው እስካሁን ያሰቃየኸው አይበቃህምን? ደግነቱ ሳይተህ አታምንምን? አለችው። ንጉሥ ዱዲያኖስም ንግሥት እለእስክንድሪያ ሆይ ወዮልሽ፣ ምን አገኘሽ? ወይስ ይህ ጊዮርጊስ ሥራ ያደረገብሽን? አላት። ንግሥቲቱም እለእስክንድሪያም ጌታዬ ኢየሱስ ክርስቶስ በተቀደሰችው የቅዱስ ጊዮርጊስ ቃል ጥሪ ደርሶኛል አለችው። ከሃዲው ንጉሥም ከአንደበቷ የክርስቶስን ስም በሰማ ጊዜ እጅግ ተቆጣ። የራስ ፀጉሯን ይዞም እየጎተተ ወደ ሰባ ነገሥታት ወስዶ ከመካከላቸው አቆማት። የሆነውም ሁሉ የተናገረችንም ነገራቸው። አስጨናቂዎች አስፈሪዎች የሆኑት ስቃያትንም ሁሉ አደረሰባት። ራቆቷን አድርገው በራስ ፀጉሯ እንዲተፈትፉ ንጉሥ ዱዲያኖስም አዘዘ። በመከራ ሳለችም ጸሎቷን አላቋረጠችም። ወደ ወደደችው ዘላለማዊ አምላክ ወደ እግዚአብሔር ጌታችን ኢየሱስ ክርስቶስም ወደ ሰማይ ዓይኖቿን አቀናች። የተወደደ ቅዱስ ጊዮርጊስንም ባየችው ጊዜ አንተ እውነተኛ ቅዱስ ሰማዕት ሆይ እኔ በጽኑ ስቃይ ውስጥ ነኝና ወደ ገናናው ንጉሥ መሐሪው አምላክ ስለ እኔ እንድትማልድልኝ እማጸናሃለሁ አለችው። የሰማዕታት አለቃቸው ቅዱስ ጊዮርጊስም ንግሥት ሆይ ከሕይወት ባለቤት ጌታዬ ኢየሱስ ክርስቶስ የማይጠፋውን የሕይወት የድል አክሊል እንድትቀበይ ጥቂት ታገሽ አላት። ከዚህ በኋላ የሰባ ነገሥታት ንጉሶችም ከሃዲውን ዱዲያኖስ ከተሰቀለችበት አውርደው አራት ጎልማሶች ከመሬት በጭንቅ ሲያነቃንቁት የማይችሉት ታላቅ የወፍጮ ድንጋይ ከጡቷ ላይ እንዲጭኑባት ዳግመኛም ዝፍት አምጥተው ከጡቷ ላይ እንዲያፈሱባት አዘዘ። ንግሥት እለእስክንድርያ ግን መንፈስ ቅዱስ እያጸናት ይህንን ሁሉ ስቃይ ታገሰች።
ቅዱስ ጊዮርጊስም ጌታዬ ሆይ ምን ላድርግ? በክርስቶስ ስም የምትሰጠውን የጥምቀት ጸጋ ባለመቀበሌ እኔ አዝናለሁ። ይህም ልቤን ያመኛል። አንተ መርተኸኝ ተስፋ ያደረግኩትን ክብር አጥቼ በሰማይ የገነት በሮች ይከፈቱልኝ ይሆንን? አለችው። ሊቀ ሰማዕታት ቅዱስ ጊዮርጊስም ስለዚህ ነገር አትዘኝ፣ በሃይማኖትሽ ጽኚ እንጂ እነሆ ጥምቀትስ አግኝተሻል። ስለ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ቅዱስ ስሙ ብለሽ የፈሰሰው ደምሽ ስለ ጥምቀት ተቆጥሮልሻል። እነሆ ቅዱሳን መላእክት ሲያጠምቁሽ የሕይወትንም የድል አክሊል ሲያቀዳጁሽ ዘላለማዊ ሰላምሽም ሲሰጡሽ ይጠብቁሻል አላት። ከሃዲው ንጉሥ ዱዲያኖስም ተቀምጦ ራሷን እንድትቆረጥ ጻፈ። ጭፍሮችም ራሷን ሊቆርጧት ሲወስዷት ንግሥት እለእስክንድርያ ስለ ስሙ መከራ ወደ ተቀበልኩለት ፈጣሪ ኢየሱስ ክርስቶስ እስከምጸልይ ትንሽ ታገሱኝ እመለሳለሁ አለቻቸው። መለስ ብላ ቤተ መንግስቷን አይታ ጌታዬ ኢየሱስ ክርስቶስ ሆይ እነሆ ቤተ መንግስቴን እንደተከፈተ ትቼዋለሁ። ጌታዬ ኢየሱስ ክርስቶስ ሆይ አንተም የመንግስተ ሰማያትን በር አትዝጋብኝ፣ ወደ አንተ ስመጣ በብሩህ ገጽ ተቀበለኝ እንጂ አቤቱ እኔ ስለ ስምህ በዚህ ዓለም መከራ ተቀብያለሁ፣ ነፍሴን ተቀበላት። አቤቱ የቸርነትህን በር ክፈትልኝ፣ የዘላለም ምስጋና ለአንተ ይሁን አሜን ብላ ጸለየች። ንግሥቲቱ እለእስክንድርያ ይህንን ከተናገረች በኋላ ከከተማ ውጭ አውጥተው በወርሃ ሚያዝያ 15 ቀን አንገቷን ቆረጧት። የሕይወት ዕድል አክሊልን ተቀበለች። ስለ ኃጥአን እየማለደች ወደ ገነት ገባች። ስለ ኃላፊው መንግሥት ፈንታ በክብር በብዙ ደስታ መንግሥተ ሰማያትን ወረሰች። ንግሥቲቱ እለእስክንድርያ ሰማዕትነት ከፈጸመች በኋላ 70 ነገሥታት ተሰብስበው ሊቀ ሰማዕታት ቅዱስ ጊዮርጊስን ንግሥቲቷን ራሷን እንድትቆረጥ በአስማትህ አፈዘዝካት፣ ስላጠፋት እንኪያስ በጽኑ አስጨናቂ ቅጣት አሁን እንዳትቀጣ ለአማልክቱ ሰው አሉት። ከሰባው ነገሥታት መሃል አንዱ ንጉሥ መገንጥዮስ ለንጉሥ ዱዲያኖስ ጊዮርጊስን ትገድለው ዘንድ እኔ የምነግርህን ነገር ስማኝ፣ ባትሰማኝ ግን አገሪቱን ሁሉ በአስማቱ ይመላል አለው። ያን ጊዜም ሰባው ነገሥታት ተቀምጠው የተወደደው ንዑድ ክቡር ቅዱስ ጊዮርጊስን የገድሉን ፍጻሜ እኔ ንጉሥ ዱዲያኖስ ባልንጀሮቹ ነገሥታት የገሊላዊውን ጊዮርጊስ የሰማዕትነቱን ፍጻሜ እንጽፋለን። እርሱ አማልክቶቻችን ሊያመልክ ያልወደደ አምልኮ አማልክትንም የናቀ ሰው እኔ ንጉሥ ዱዲያኖስ፣ ማርቲያኖስ፣ አህልዲያኖስ፣ አህሬግያኖስ፣ ፊርሚጥኖስ የግብፅ ንጉሥ ዓለምን ሁሉ የምንገዛ እኛ 70 ነገሥታት ከእኛ ጋር ያሉም የገሊላው ጊዮርጊስን ራስ በተሳለ በሰይፍ እንዲቆርጡት አዘዝ። ሕዝቡ ሁሉ ይህንን እወቁ፣ እኛ ከደሙ ንጹሐን ነን ብለው ጻፉ። ያን ጊዜም የከሃዲው ንጉሥ ዱዲያኖስ ወታደሮች ተሰበሰቡ። ኃያል መስተጋድል ቅዱስ ጊዮርጊስን በአፉ ልጓም አግብተው የሞቱን ደብዳቤ በእጁ ይዞ እጅግ ደስ እያለው ከከተማ ውጭ ይዘውት ወጡ። በብረት ወደ ተሰራች ወደ ሀገሪቱ በርም በደረሰች ጊዜ አንድ እግሩን ውስጥ አንድ እግሩን ውጭ ሳለች የያዙት ጭፍሮች ወንድሞቼ ሆይ እለምናችኋለሁ፣ ስለ እነዚህ ከሃዲያን ነገሥታት ወደ አምላኬ ጥቂት እጸልይ ዘንድ አንድ ጊዜ ተውኝ። እነዚህ መናፍቃን ነገሥታት ሊያሰቃዩኝ 7 ዓመት እንደሆነኝ ታውቃላችሁና አንድ ጊዜ ይህንን ጸሎት ላድርግላቸው ይገባኛል አላቸው። ጭፍሮቹም እንዲጸልይ ፈቀዱለት። ነገሥታቱ ግን በንዑድ ክቡር ሊቀ ሰማዕታት የተወደደ ቅዱስ ጊዮርጊስ ሞት ደስ እያላቸው ምሳ አድርገው ይበሉ ይጠጡም ነበር። ያን ጊዜም የኃያል ንዑድ ክቡር አምላከ አማልክት እግዚአብሔር ወዳጅ ቅዱስ ጊዮርጊስ ዓይኖቹን ወደ ሰማይ አቅንቶ በነቢይ ኢሳይያስ ዘመን እሳት ያወረድክ አለቆችንም እስከነ ሰራዊታቸው የቀጣህ ጌታዬ ኢየሱስ ክርስቶስ ሆይ እሳትን ከሰማይ ላክ፣ እነዚህን ከሃዲያን ነገሥታትን ቅጣቸው። በዙሪያቸው ከበዋቸው ያሉትን ጣዖታትን ካህናትን ከእነርሱ ጋር ቅጣቸው። ከነዚህ አንድ ስንኳን አታስቀር። ምስጋናም ላንተ ይሁን ለዘላለሙ አሜን ብሎ አምላኩ እግዚአብሔርን ለመነው። ያን ጊዜም ታላቅ ድምፅ ተሰማ፣ እሳትም ከሰማይ ወረደ። በዱዲያኖስ እጅ የሚጠጣው ጽዋም ተይዛ ሳለ ሳይጠጣው ሰባው ነገሥታትና ሰራዊቱን ሁሉ አቃጠላቸው። እሳት የበላቸው ሰዎች ቁጥር 500,000 55 ሆነ። ከቅዱስ ጊዮርጊስ ጋር ያሉት ወታደሮች ግን ራሱን እስኪቆርጡት ድረስ ይህንን አላወቁም ነበር። ቅዱስ ጊዮርጊስ ግን እነዚህን አላውያን እሳት እንደበላቸው ባወቀ ጊዜ የሚቆረጥበት ጊዜው እንደደረሰ ባወቀ ጊዜ የያዙትን ጭፍሮች ለራሴ እስክጸልይ ድረስ ትንሽ ቆዩኝ አላቸው። ከዚህም በኋላ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ በጉልበቱ ተንበርክኮ ጌታዬ ፈጣሪዬ ሰውነቴን ደስ አሰኝተህ ከፍ ከፍ አድርጋት። የጌታዬ ኢየሱስ ክርስቶስ አባቴ እኔን ባሪያህ ጊዮርጊስን ዛሬ ስማኝ። ስለ እግዚአብሔር መንግሥት መከራ ስቀበል እነሆ 7 ዓመት ኖሬአለሁና በበጎ ሰዓት ወደ አንተ ተቀበለኝ። እነሆ ሩጫዬን በፈጸምኩ ጊዜ ሥጋዬን ሊካፈሉ የሚሹ ብዙ ሰዎች አሉ። አቤቱ ለሰው ሁሉ እንድትበቃ ታውቃለህ ብሎ ጸለየ። አንገቱንም ወደ ሰማይ አቅንቶ የወርቁን ምስል የቀጠቀጥክ ጠባዩ የከፋውንም ንጉሥ ናቡከደነጾር ከሰው የለየኸው 7 ዓመት እስኪያልፍበት እውነት ፈራጅ እስኪያውቅም ከአራዊት ጋር ያኖርከው። አቤቱ የሰማይና የምድር ፈጣሪ የሚታየውንም የማይታየውንም ሁሉ የፈጠርህ ፈጣሪ በሰማይ ሰዓት ልመናዬን ስማኝ፣ በዚህ ሰዓት ልመናዬን ስማኝ። አቤቱ ለፍጥረት ሁሉ ደህንነት ይደረግለት ዘንድ ለስሜ ሞገስን ስጥ። ሕልም አልሞ የደነገጠ ሁሉ ባሪያህ ጊዮርጊስን ቢያስብ ክፉ አያግኘው። ጌታዬ ኢየሱስ ክርስቶስ ልመናዬን ስማኝ፣ ለስሜ ሞገስን ለሥጋዬም ፈውስን ስጥ። ሥጋዬን ወደ መኳንንትና ነገሥታት የወሰድኸው በጭንቅ በድንጋጼ በመከራ ያሉ ሁሉ ስሜን ጠርተው ቢለምኑ ስማቸው። የሚያስደነግጥ ጽኑ አዜባዊ ነፋስም ቢሆን እንኳን በጽኑ ሃይማኖት ስሜን ቢጠሩ ራራላቸው፣ ይቅርም በላቸው። ለሀገሩ ሁሉ የእረፍት የምሕረት ዝናምን ስጥ። ሁሉን የፈጠርህ ጌታዬ አምላኬ ፈጣሪም ሆይ ባሪያህ ጊዮርጊስን የሚያስቡትን ሁሉ አስባቸው። አቤቱ ለሥጋዬ ለስሜ ጸጋን ስጥ። አቤቱ ስሜን ለሚያስብ ሁሉ አንተ ረዳቱ ነው፣ ከክፉ ነገርም ሁሉ ታደገው። አቤቱ ለስሜ ሞገስን ስጥ። ያረፍኩባትን ዕለት የሚያስቡትን ሁሉ ከመከራ ክፉ ሕመም ጠብቃቸው። ፍጡራንን እንደሆኑ አስበህ ኃጢአታቸውን ይቅር በላቸው እንጂ አታስብባቸው። ይልቁንም ስራቸው አንተ ታውቀዋለህ። የሚያሳስታቸው ከእግራቸው በታች ጣልላቸው፣ በበደላቸውንም አትቁጠርባቸው። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ በባሕርና በየብስ ስለሚሄዱ ሰዎች እማልድሃለሁ። ነፋስ ቢነሳ መከራ ቢያገኛቸው ስሜን ቢጠሩ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ከቸር አባትህ እግዚአብሔር አብና ከማሕየዊ እግዚአብሔር መንፈስ ቅዱስ ጋር ፍጹም ምስጋና ይገባሃል፣ በየጊዜውና በየሰዓቱ እስከ ዘላለም ነውና አሜን። ተአምር ዘወርሃ ሚያዝያ። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና የሊቀ ሰማዕታት ገባሬ ተአምር ኃያል መስተጋድል ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። ከሀገረ ብባ ሰዎች አንድ አረማዊ ሰው ነበር። መስገጃቸውን በምድረ አልሐዝ የአትሪብን ሀገር ነቢይ መቃብር ይጎበኝ ዘንድ ሄደ። ጉብኝቱም ከፈጸመ በኋላ ከጓደኞቹ ጋር ወደ ሀገሩ ተመልሶ እየሄደ ሳለ ወደ ኋላ ዘግይቶ ኖሮ ብቻውን ስለቀረ መሪር ልቅሶን አለቀሰ። ምድሪቱ በጣም በረሃ ናትና ዛፍ ወይም ውሃ አይገኝባትም ነበር፣ የዛላን ወይም የሽፍታ መኖሪያ ነበርና። በዚያችም ሀገር ሰዓት ሊቀ ሰማዕታት ቅዱስ ጊዮርጊስ በነጭ ፈረስ ተቀምጦ መጥቶ አስቀምጦ ወሰደው። ወደ ሀገሩም ብባን ወደ ወይን እንደ ዓይን ጥቅሻ ፈጥኖ አደረሰው። ወደ ነቢዩ ቢማልድም ወደ ጓደኞቹ ቢጮህም ለእርዳታ ማንም ማን አልደረሰለትም። በዚህም ጊዜ ፍጡነ ረድኤት ሲሉህ ስምህ የምሰማው ጊዮርጊስ ሆይ እርዳኝ እያለ በሚጮህበት ሰዓት ፈጥኖ ደራሹ ኃያሉ ሰማዕት ቅዱስ ጊዮርጊስ መጥቶ ከከተማ ውጭ ባለ ሀገር የሰሌን ዛፍ በበዛበት ቦታ አድርሶት ተሰወረው። የመጣበትም ጎዳና 3 ወር ያህል የምታስጌድ ናት። ሰውየውም ይህን በተመለከተ ጊዜ እንደ ሕልም አእምሮን ሲያውቅም ተነስቶ ተጉዞ ወደ ሀገሩ ገባ። የሀገሩ ሰዎቹም ሌሎች ሰዎች ወይም ጓደኞች ከመምጣታቸው በፊት ከዚህ ከሩቅ ሀገር እዚህ ማን አደረሰህ በማለት እየተደነቁ ጠየቁት። እርሱም ቅዱስ ጊዮርጊስ ያደረገለትን ሁሉ ነገራቸው። ከነገሩ የተነሳ ፈጽመው አደነቁ። እሱም ከሸክላ የተሰራች የሰጎን እንቁላል የምትመስል ሸክላ ከአረብ አገር ይዞ መጥቶ ነበር። ይህችንም እንቁላል የመሰለች ሸክላ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ይዞ ሄዶ ለኤጲስቆጶሱ ሰጠው። ኃያሉ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገለትን እርዳታ ከሩቅ አገር እንዳይን ጥቅሻ እንዴት ፈጥኖ እንዳመጣው እስከ መጨረሻው ለዚህ ተአምር መታሰቢያ ሆኖ ይኖር ዘንድ ያን የሸክላ ሥራ በቤተ ክርስቲያኑ ያኖረው ዘንድ ለመነው። ኤጲስቆጶስም በቅዱስ ጊዮርጊስ ስዕል አንጻር ታላላቅ ቅዱሳት መጻሕፍት በሚነበቡበት ቦታ ላይ አኖረው። እኔም የዚች ተአምር ጸሐፊ ወደ ቤተ ክርስቲያን በገባሁ ጊዜ ያችን ሸክላ በአረፍተ ቤተ ክርስቲያኑ ላይ ተሰቅላ አየኋት። ኤጲስቆጶሱንም ጠርቼ ይች ክብ ሸክላ አረማውያን ከሚሰግዱበት አውጥተውት ነው እንጂ በዚህ ሀገር አልተሰራችም። በቤተ ክርስቲያን ውስጥ እንዴት ይችን ክብ ሸክላ ሰቀላችኋት? አልሁት። እርሱም በአረማውያን ውስጥ ድንቅ ተአምሩን ያሳየ ሊቀ ሰማዕታት ቅዱስ ጊዮርጊስ በሰውየው ላይ ያደረገው ተአምር ከምድር አልአሕዛብ በነጭ ፈረሱ እንዴት እንዳመጣው ከሞቱም እንዳዳነው ይህችንም እንቁላል መሰል ሸክላ ለዚህ ተአምር መታሰቢያ እንዲሆን በቤተ ክርስቲያኑ አኖርናት ብሎ ነገረኝ። እኔም ይህንን በሰማሁ ጊዜ በሁላቸው ቅዱሳን ላይ አድሮ ድንቅ ስራውን የሚገልጽ እግዚአብሔርን አመሰገንኩ። የተወደደ ፍጡነ ረድኤት ሊቀ ሰማዕታት ቅዱስ ገባሬ ተአምር ቅዱስ ጊዮርጊስ በረከቱ ረድኤቱ ከሁላችን ጋር ትሁን ለዘላለሙ አሜን። አርኬ የሐሳዊውን መቃብር አይቶ ከአትሬብ ሲመላለስ በአሕዛባዊ ልማድ ምክንያት በበረሃ ወደኋላ ቀርቶ ለነበረ ወጣት በነጭ ፈረስ አስቀምጠህ የመለሰው ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ፣ አንተ ሰማያዊ እኔም ምድራዊ ነኝና በሰማያዊ መኖሪያ ታስጠጋኝ ዘንድ እማልድሃለሁ። ተአምር ዘወርሃ ሚያዝያ። ልመናውና በረከቱ አማላጅነቱ ለዘላለም በእውነት ለሁላችን ይደረግልንና ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። ወዳጆቼ ሆይ፣ ብባ በምትባል ሀገር በጦርነት ጊዜ የቅዱስ ጊዮርጊስ ስዕል ያደረገው ተአምር ስሙ። ቤተ ክርስቲያን በተሰራች ጊዜ ካህን ሾመውላት፣ እርሱ በሞተም ጊዜ ልጁን ካህን አድርገው ለዚች ቤተ ክርስቲያን ሾሙላት። ሟቹም ካህን ከመሞቱ በፊት የሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋው በስውር ተቀምጦ ያለበትን ቦታ ቀጥሎ ለሚሾሙት ማሳየት ነበረበት። ይህም እንደዚህ ከትውልድ ወደ ትውልድ ይተላለፍ ነበር። ይስሐቅ የተባለ ሰው ሲመተ ክህነት በተሾመ ጊዜ አንድ ልጅ ወልዶ ስሙን ዮሐንስ ብሎ ሰይሞ እንደተለመደው የሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋው በስውር ያለበት ቦታ አሳየው። ከዚህም በኋላ የዮሐንስ አባት ይስሐቅ ከዚህ ዓለም በሞት ተለየ። ልጁ ዮሐንስ ደግሞ ልጅ በተወለደለት ጊዜ በሰማዕቱ ስም ጊዮርጊስ ብሎ ሰየመው። ልጁ ጊዮርጊስም አድጎ በጎለመሰ ጊዜ በድንገተኛ በሽታ ታሞ ሞተ። ዮሐንስም ልጁ ጊዮርጊስ እንደሞተ አይቶ አእምሮን አጣ። በድኑንም ተሸከመ ሄዶም የቤተ ክርስቲያኑ ፊት ለፊት አስተኛው። ታቦተ ሕጉ ካለበት ቤተ መቅደስ ገብቶ በምስራቅ በኩል ባለው እምነት ትንሽ ፈንቀል አድርጎ የሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋ ከሚገኝበት ቦታ በታላቅ ቃል ጮሆ፣ ኃያሉ የእግዚአብሔር ሰማዕት ቅዱስ ጊዮርጊስ ሆይ እዘንልኝ፣ ያለ እርሱ ልጅ የለኝምና ከኔ አገልጋይህ አገልግሎትን ማን ይረከባል? በዚህ የክህነት አገልግሎት ሌላ ሰው ሊተካ አይችልምና በማለት ከሊቀ ሰማዕታት ቅዱስ ጊዮርጊስ መቃብር ላይ ያመጣውን እምነት ከልጁ በድን ላይ አደረገው። በዚያም ጊዜ ቀላል የነፋስ ሽውታ ድምፅ ተነስቶ በልጁ በድን ላይ እፍ አለበትና ልጁ ከሞት ተነሳ። በዚያም አባትየው በኃያሉ ሰማዕት ቅዱስ ጊዮርጊስ አማላጅነት እግዚአብሔር ባደረገው ቸርነት እየተደነቀና የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን እያከበረ ልጁ ይዞ ወደ ቤቱ ሄደ። እኔና አባቴ በዚህ ቤተ ክርስቲያን ውስጥ ካለው የሊቀ ሰማዕታት ቅዱስ ጊዮርጊስ ስዕል የተነሳ እንባረክ ዘንድ ወደ እርሷ ገብተን በጠየቅነው ጊዜ አስቀድሞ የነገርናችሁ ካህን ወደ በዓቱ አስገባን። ልጁ ሞቶ እንደነበር የሞተ ልጁንም ሥጋ በሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋ ላይ ባኖረው ጊዜ ነፍሱ ወደ በድኑ ተመልሳ ልጁ እንደተነሳ ነገረን። እኛም የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋን አይተን አሳይቶን ከእርሱ እንባረክ ዘንድ ለመንነው። ፈጥኖም በሳጥን ውስጥ የነበረውን የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋውን አመጣልን። ያን ጊዜም ሳጥን በከፈትነው ጊዜ በውስጡ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋን ሦስት አካላት አግኝተን ከእርሱ ተባረክን። የሰጠንን ይህንን ሳጥን መልሶ ወደ ቤተ ክርስቲያን ውስጥ አስገብቶ አኑረው። የተወደዳችሁ ወንድሞች ሆይ፣ በዚህች ቤተ ክርስቲያን ያረፈችው የዚህ ሰማዕት የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሥጋው ያደረገችው ተአምር በፍጹም ልብ ተመልከቷት። ካህኑ ዮሐንስና ከሞተ በኋላ ሰማዕቱ ያስነሳው ልጁ ጊዮርጊስን እኔ አባቴ ቴዎዶጦስ ባይኔ አይቼዋለሁ። ወደ ኢትዮጵያም በምሄድበት ጊዜ ሸኝተውኝ ሁለቱንም በሕይወት እዚያው ትቻቸው ሄዱ። ዘወትር ችላ ሳይል ወደ አምላኩ በመለመን የሚያድናቸው፣ ተስፋ የሚያደርጉትን ሁሉ ፈጥኖ የሚራዳቸው የተወደደ ንዑድ ክቡር ኮከበ ክብር ኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ጋር በየጊዜውና በየሰዓቱ ሁሉ በእውነት ለዘላለሙ አድሮ ይኑርብን፣ አሜን። አርኬ። በሥጋ ድንግል ማርያም የተገለጠው የጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሐዋርያና በሕፃኑ በድን ላይ ቅዱስ አካልህን ባኖሩ ጊዜ ሕይወቱን የመለስለት ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ፣ አዲስ ልቡናን እሰጣቸዋለሁ እንደተባለው ቀና መንፈስን በሰውነቴ ምላልኝ። ርዝመቱ ደስ ስለሚያሰኝ ቁመትህና ሰላምን ስለሚያድልህ መልክህም ሰላምታ የሚገባህ ገባሬ ተአምር ኃያል የሰማዕታት አለቃ ቅዱስ ጊዮርጊስ ሆይ፣ የከበሩ የጨካኝ ከሃዲ የንጉሥ ዱዲያኖስ ወታደሮች በሰይፍ በቆረጡህ ጊዜ ምድር ደሙን አጠለለች። በዕረፍትህ ጊዜም ብርሃናት ጨለሙ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ።